YouTube channel ለመክፈት ስልካችን ብቻ በቂ ነው። YouTube thumbnail ኦችን ለመስራት ስልካችን ብቻ በቂ ነው። የዩቲዩብ ቪዲዮችን edit ለማድረግ ስልካችን ብቻ በቂ ነው። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ እንደምን ቆያችሁ? ዛሬ የማሳያችሁ YouTube እንዲህ በስልካችን መክፈት እንደምንችል ከመጀመሪያ እስከ መጨረሻ እናያለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ ነው። እንደዚሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ገንዘብ የሚሰራ የዩቲዩብ ቻናል አከፋፈት የሚል ቪዲዮችን አይታችሁ ሊሆን ይችላል ከዚህ በፊት። ነገር ግን እንደዛ የሚባል ነገር የለም። ምክንያቱም ገንዘብ የማይሰራ የዩቲዩብ ቻናል የለም። የራሳችሁን content create አድርጋችሁ ከሰራችሁ፣ 1000 subscriber እና 4000 watching hour ከሞላላችሁ፣ እንደዚሁም የዩቲዩብን ህጎች አክብራችሁ ከሰራችሁ ገንዘብ የማይሰራ የማይከፍል ዩቲዩብ ቻናል የለም። በስልካችን thumbnail ኦችን edit ማድረግ ከቻለን፣ ቪዲዮዎችን edit ማድረግ ከቻለን ዛሬውኑ ዩቲዩብ መጀመር አለብን። ከዚህ በፊት የሰራሁት ቪዲዮ አለ። በስልካችን ብቻ መጠቀም እንዴት graphics designer መሆን እንደምንችል። ያን ቪዲዮ ካያችሁ ምርጥ የዩቲዩብ thumbnail ኦች መስራት ትችላላችሁ። በቀጣይ እንዴት ስልካችንን በመጠቀም የዩቲዩብ ቪዲዮችን edit ማድረግ እንደምንችል በ CapCut፣ በ KineMaster እና በሌሎች app ኦች በደንብ አሳያችኋለሁ። ስለዚህ ከእናንተ የሚጠበቀው አሁንም በድጋሚ ያቸዋለሁ፣ ይህን channel subscribe አድርጉ። እንጀምር። ስንጀምር የመጀመሪያ ስራችን የሚሆነው ከ App Store ላይ Chrome ን download ማድረግ ነው። ስለዚህ App Store ላይ ገብተን ወይም Play Store ላይ ገብተን Chrome ብለን search እናደርጋለን። እንደዚህ ከመጣልን በኋላ እኔ already Chrome install ስላደረኩት ደግሜ install ማድረግ አይጠበቅብኝም። እናንተ ካደረጋችሁ install አድርጉትና ወደ Chrome ላይ እንገባለን ማለት ነው። እሺ፣ Chrome ላይ ከገባን በኋላ search bar ላይ YouTube ብለን search እናደርጋለን። አሁን በዚህ መልኩ ከመጣልን በኋላ ይሄ የሞባይል interface ነው። ስለዚህ ወደ desktop site መቀየር አለብን። ወደዛ ለመቀየር ደግሞ እነዚህን point ኦች እንነካና desktop site የሚለውን click እናደርጋለን። እናደርገው በቀጥታ ወደ desktop site ይቀይርልናል። እንደዚህ ከመጣልን በኋላ YouTube የሚለውን መጀመሪያ ያለውን click እናደርጋለን ማለት ነው። በጣም ጥሩ። አሁን እዚህ ከደረስን በኋላ አዲስ Gmail account መክፈት አለብን። ምክንያቱም ብዙ ጊዜ YouTube account ስንከፍት በነባር Gmail account ባይሆን ጥሩ ነው። ስልካችን ላይ በተለያየ ምክንያት የተከፈተ email account ሊኖረን ይችላል። ነገር ግን ከዛ በተለየ መልኩ አዲስ email account ከፍተን ቢሆን የተሻለ ይሆናል ማለት ነው። ስለዚህ አሁን አዲስ email account ከፍተን አዲስ YouTube channel እንከፍታለን ማለት ነው። አዲስ email account ለመክፈት የመጨረሻዋን button click እናደርጋለን። Click ስናደርግ እንደዚህ ያመጣልናል። Then switch account የሚለውን ነክተን የ plus ምልክቷን እነካለን። Account plus የሚለውን እነካለን። አሁን አዲስ email account ልንከፍት ነው። Plus ስንጫን እንደዚህ ያመጣልናል። አሁን እዚህ ጋር ሁለት ምርጫ አለን። የመጀመሪያው ነባር email account ማስገባት እንችላለን። ሁለተኛው አዲስ account create ማድረግ እንችላለን። ነገር ግን እኛ የፈለግነው አዲስ account create ማድረግ ስለሆነ create account የሚለውን click እናደርጋለን ማለት ነው። Account የሚለውን click ስናደርግ ሁለት ምርጫ ያመጣልናል። የመጀመሪያው for my personal use እና for my work or for my business የሚል ምርጫ ይመጣልናል። እኛ አንደኛውን መርጠን click አድርገን እናልፋለን። በመቀጠል እዚህ ጋር ስም አስገቡ የሚል ይመጣልና ስም እዚህ ጋር የፈለግነውን ስም እናስገባለን። First name እና username አለን። Optional ቢሆንም ዞሮ ማስገባት አለብን። እሺ፣ first name ላይ የሆነ ቢቢ ብለን እናስገባ። Next እንላለን። Date፣ month እና year እንደዚሁም gender አስገቡ የሚል ትዕዛዝ ይመጣልናል። እሺ፣ እናስገባ። ይሄ እናንተ ስትከፍቱ real date፣ month እና year ኡን አስገቡ። እኛ ለሙከራ ስለሆነ ችግር የለም ብለን የሆነ ቁጥር ነው የምናስገባው። እሺ፣ በዚህ መልኩ ካስገባን በኋላ next እንላለን።
እዚህ ጋር ሶስት ምርጫ አምጥቶልናል። By default የሰጠን Gmail address አለ። አለዛም እኛ በራሳችን create ማድረግ እንችላለን። እኛ በራሳችን create ማድረግ ከፈለግን create your own Gmail address የሚለውን click እናደርጋለን። እኛ በራሳችን create ማድረግ ካልፈለግን ከላይ ያሉትን አንዱን መርጠን ማለፍ እንችላለን። እኛ ለሙከራ ስለሆነ አንዱን መርጠን እንለፍ። Then password አስገቡ። ላይ password ኡ strong መሆን አለበት እና ከ8 digit በላይ መሆን ስላለበት አሪፍ የምትሉትን password የማይገመት ነገር ለማስገባት ሞክሩ። እንደዚህ ያመጣልናል። ብዙ ጊዜ የኛውን never ብለን ብናልፈው አሪፍ ነው። ምክንያቱም save ካደረግነው ማንም ሰው መጥቶ access ማድረግ ስለሚችል never የሚለውን click አድርገን እናልፋለን። እሺ፣ አሁን እንደዛ ካለን በኋላ next ብለን እንቀጥላለን። ይሄ ቀላል step ነው። Agree next የሚቀጥል ነው። እሺ፣ agree ብለን እንቀጥላለን። በጣም ጥሩ። አሁን አዲስ email account ከፈትን ማለት ነው። ስለዚህ አሁን የሚቀረን አዲስ YouTube channel መክፈት ነው። እሱን ለመክፈት ልክ እንደ ቅድማ የመጨረሻውን button click እናደርጋለን። አዲስ YouTube account sorry፣ አዲስ YouTube channel ለመክፈት የመጨረሻውን button click እናደርጋለን። ከመጣም በኋላ መጨረሻ ላይ create a channel የሚል አለ። Create a channel የምትለዋን እንነካና እንደዚህ ያመጣልናል። Name፣ handle፣ picture የሚል አለ። ስለዚህ እዚህ ጋር name የሚለው ላይ ነክተን እኛ እንዲሆን የምንፈልገውን የ YouTube ቻናላችንን ስም እዚህ ጋር እንጽፋለን፣ እናስገባለን ማለት ነው። እሺ፣ እኛ ለሙከራ ሆነ ዛፍራ ብለን እናስገባለን። ዛፍራ ቲዩብ። ስለ ስማችሁ እናንተ በደንብ ማሰብ አለባችሁ። Unique ቢሆን ብዙ ጊዜ አሪፍ ነው። ያልተለመደ ቢሆን ጥሩ ነው። እሺ፣ ከቅድም ላይ በአማርኛ ዛፍራ ብለን እንጻፍበት። ቀጥለን save ማድረግ አለብን። Save እናደርጋለን። እሺ፣ አሁን ያው ዛፍራ ቲዩብ የሚል መጥቶልናል። በአማርኛ ዛፍራ ያለው። እሺ፣ እዚህ ጋር ምርጫ አለን። የኛውን ራሱን save ማድረግ እንችላለን። አለዛ እኛ የፈለገንን መጻፍ እንችላለን። እንደናንተ ምርጫ ነው። ራሱን መቀበል። እሺ፣ ያው እኛ save ብለን እንለፈው ራሱን ተቀብለን። እሺ፣ ከዛ ቀጣይ ያለን picture እናስገባለን፣ ሎጎአችን ማለት ነው። Plus ምልክቷን ተጭነን ከጋለሪ እናስገባለን። Then ካስገባን በኋላ የመጨረሻ የሚቀረን create a channel የሚለው ነው። ስለዚህ አሁን ስም አስገብተናል፣ ሎጎአችን አስገብተናል። ስለዚህ እሱን ካስገባን በኋላ create a channel የሚለውን click እናደርጋለን ማለት ነው። ስለዚህ አሁን አዲስ YouTube channel ከፈትን ማለት ነው። ያው ዛፍራ ቲዩብ በአማርኛ ዛፍራ ያለው አመጣልን። አዲስ YouTube channel ከፈትን ማለት ነው በአዲስ email address። ከዚህ በኋላ የሚቀረን ማስተካከልና ቪዲዮዎችን upload ማድረግ ነው። እሱን ላሳያችሁ። ቪዲዮዎችን upload ለማድረግ create የሚለውን ስንነካ ሶስት ምርጫ አለን። Create short፣ upload a video እና go live የሚል አለን። Short ከሆነ create short እንላለን። Full video ከሆነ upload a video እንላለን። እንዲሁም live ልንገባ ከሆነ go live የሚለውን ምርጫ መጠቀም እንችላለን። የቀረ ለማስተካከል የ picture ምልክቷን እንጫንና አሁን እዚህ ጋር ምን ይቀረናል? የቻናላችን banner ይቀራል፣ description ይቀራል። እነሱን ማስተካከል አለብን ማለት ነው። የቻናላችንን banner ና logo ለማስተካከል ባለፈው ወይም ከዚህ በፊት የሰራሁት ቪዲዮ አለ። እሱን ቪዲዮ በማየት በጣም አሪፍ ሎጎና አሪፍ banner መስራት እንችላለን።
አለበለዛም ኦንላይን ላይ በጣም በቀላሉ banner ኦችንም logo ዎችንም create ማድረግ እንችላለን። ስለዚህ አሪፍ አሪፍ banner ና logo መስራት እንችላለን ማለት ነው። ከዚህ በተጨማሪ የቻናላችን description በደንብ ማስገባት አለብን። ቻናላችን ምን ላይ እንደሚያተኩር፣ ሰዎች የእኛን ቻናል ቢያዩ ምን እንደሚጠቀሙ። ምክንያቱም ዩቲዩብ አልጎሪዝሙ ራሱ መጀመሪያ የሚያዩ የእኛን description ነው። እኛ post የምናደርገውን ቪዲዮ viral እንዲወጣልን ከፈለግን description ኣችን በጣም ወሳኝ ነገር ነው። እኛ የምንጽፈውን እዚህ ጋር ስለ ቻናላችን በደንብ እዚህ ጋር መጻፍ አለብን ማለት ነው። እሱም ማድረግ ከፈለግን እዚህ ጋር የእርሳስ ምልክቷን እንጫናለን። ከዛ በዚህ መልኩ መጻፍ እንችላለን። የፈለግነውን ቻናላችን ይገልጻል የሚለው ሀሳብ እዚህ ጋር በጣም በሰፊው መጻፍ አለብን። ከጻፍን በኋላ back ብለን እንመለሳለን። Already አሁን ቻናላችን create አድርገናል። Description አስገብተናል፣ ሎጎ አስገብተናል፣ banner አስገብተናል። የሚቀረን create ማድረግ ብቻ ነው። ስለዚህ በዚህ መልኩ አዲስ ዩቲዩብ ቻናል ከፍተን ገንዘብ መስራት እንችላለን። አሁንም በድጋሚ እላችኋለሁ፣ ከእናንተ የሚጠበቀው የራሳችሁን content create ማድረግ፣ 1000 subscriber እና 4000 watching hour፣ እንደዚሁም የዩቲዩብ ህጎችን በደንብ ማክበር ብቻ ነው ማለት ነው።